ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ማዕበል ምዕራፍ 2ን ክፍል 4ን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe በማድረግ ቤተሰብ መሆን ነው። ክፍል 3 ያበቃው ሶነር ስልክ ለማንሳት በመሄድ ላይ ሳለ ነው። ዛሬስ ምን ሊፈጠር ይሆን? አብራችሁን ቆዩ። ሶነር ስልኩን አነሳው። Hello አለ። የደወለችው ጀሚሌ ነበረች። ሰላም ሶነር፣ እንዴት ነህ የኔ ልጅ አለች። ሶነርም ምንም መልስ ሳይሰጣት ጀሚሌ የምታወራውን ነገር ብቻ ማድመጥ ጀመረ። ስማኝ ሶነር፣ ነገ የልጅ ልደት ነው፣ ብትገኝ ደስ ይለኛል። ልጅህም አባቴ እንዲመጣ ፈልጋለሁ ብላለች። ደግሞ በዚህ ጉዳይ አንተ ብቻ አይደለህም ተጎጂ፣ እኔም ልጄን ያጣሁት ትለዋለች። ሱሌማንም ሶነርን ለማሳመን ብዙ ሙከራ እያደረገ ነበር። በድንገት የደወለችው ሶነር ምንም መልስ ሳይመልስላት ስልኩን ይዘጋዋል። ስልኩን ዘግቶ ወዲያውኑ ወደ ሱሌማን ዘወር ሲል ሱሌማን ወድቋል። እየሮጠ ወደ ሱሌማን ሄደና ሱሌማን ሱሌማን ንቃ ንቃ ሱሌማን ሲለው ሱሌማን ግን በጣም እንዳመመው በማስመሰል ጀመረ። ሱሌማንም ነገ ልጅ ልደት ላይ እንደምትገኝ ንገረኝ እያለ ቃል ለማስገባት ይሞክራል። ሶነር ግን መድኃኒትህን ውሰድ መድኃኒትህን ውሰድ እያለ አፍ ውስጥ ሊከትለት ቢሞክርም ሱሌማን ምንም ሊስማማለት አልቻለም። ከስንት ትግል በኋላ ሶነር እሺ በቃ ሄዳለሁ እንካ ውሰድ ይለዋል። ሱሌማን ቃል እንደገባለት ወዲያውኑ ብድግ ይላል። ሶነር ግን በጣም ይናደዳል። ሱሌማን የጥሪ ካርድ አውጥቶ ከኪሱ ጠረጴዛ ላይ ቁጭ ያደርገዋል። እንግዲህ ቃልህን አክብር ብሎ ሊወጣ ሲል ሶነር ሱሌማንን በቦክስ ይመታዋል። ሱሌማንም መሬት ላይ ወደቀ። ወዲያውኑ ከወደቀበት እየሳቀ ይነሳል። አሁኑ ሱሌማንና ሶነር ከቤት ይወጣሉ። ጄሚሌ ከቤተሰቦቿ ጋር እራቷን በመብላት ላይ ሳለች ስልኩ ጠራ። ሕፃኗ ስልኩ ጠራ ትላለች በድንገት። ጄሚሌ ፈገግ እያለች ስልኩን ለማንሳት ትሄዳለች። ወዲያው ስልኩን አንስታ hello ስትል ጄሚሌ አክስቴ የሚል ድምፅ ሰማች። ጄሚሌም ሙስጠፋ ልጄ እንዴት ነህ አለችው። ቤተሰቡ በሙሉ ፈገግ አሉ። ወዲያው ነገ ለልደቱ ጥሪው ጥሪው እያሉ መናገር ጀመሩ። ሙስጠፋ የኔ ልጅ ነገ የደኒዝ ልደት ነው አትመጣም ትለዋለች። ወዲያውኑ ካሎሪን እየከነፈች ትመጣና ስልኩን ተቀብላ ትዘጋበታለች። ከዛም ወደ ራት ጠረጴዛው ይዘው ትሄዳለች። ምግብ አቅርበው እንካ ብላ ሲሉትም ምግቡን አልበላም ይላል። ባለቤቷም ለምን አይበላም ብሎ ሲጠይቃት አትበላም ሙስጠፋ ስትለው አልበላም ይላል። ወዲያውኑ ባለቤቷ ምን አርገሽው ነው ይላታል። ምንም አላረኩትም ስትል እንዴት አኮረፈ ይላታል። ወዲያውኑ አይ ጀሚሌ ጋር ደውሎ ነው አሁን ጀሚሌን እያናገራት ነበር ትለዋለች። ጀሚሌ ጋር መደወል አችልም ትለዋለች። እችላለሁ ይላል። አችልም ብያለሁ ሙስጠፋ ትለዋለች። ከዛም ባለቤቷ ጠረጴዛውን በኃይል ይመታዋል። ሁለቱም ክው ብለው ይደነግጣሉ። ነጋተው ጀሚሌ የልጇ ሙት ዓመት የልጅ ልጇ ደግሞ ልደት ቀን ላይ በጠዋት ተነስተው ወደ ልጇ መቃብር ከሙሉ ቤተሰቦቿ ጋር ይሄዳሉ። ሕፃኗ ዴኒዝ የእናቷ መቃብር ላይ ያሳየችው ነገር ግን ቤተሰቡን ሙሉ አስለቅሶታል። ሕፃኗ ዴኒዝ የእናቷን ፎቶና የተከለችላትን አትክልት እያየች እናቴ እኔ እኮ እወድሻለሁ፣ አንቺ ግን ለምን መተሽ አታይኝም? ዛሬ ደግሞ ልደቴ ነው ለምን አትመጭም? አባቴም ይመጣል ብለውኛል፣ ግን እስካሁን መጥቶ አላየኝም በማለት ሕፃኗ ታወራታለች እናቷን። ሕፃኗ ስታወራ ጀሚሌና ያሊ እናት በጣም አንጀታቸው ተነክቶ በማልቀስ ላይ ናቸው። ሜቴ ግን አላይም አልሰማም ብሎ ሁሉን ነገር ጥሏቸው ሄደ። የሕፃኗ አኳኋን በጣም የሚያሳዝንና ልብ የሚነካ ነበር። ሙሉ ቤተሰቡ በጣም አዝኗል። ጄሚሌም ሕፃኗን ከወሰዱላት በኋላ ስቅስቅ ብላ የልጇ መቃብር ላይ አለቀሰች። ልጄ እወድሻለሁ፣ እኔ በጣም ናፍቀሽኛል፣ ሁሉንም ነገር ልችለው አልቻልኩም በማለት ስቅስቅ እያለች ታለቅሳለች። ቤተሰቡ ከመቃብሩ መልስ የሕፃኗን ልጅ ልደት ደግሞ ማክበር ጀመረ። ጄሚሌ ግን ልጇ መቃብር ላይ ደርሳ ውላ መታ የልጅ ልጇን ልደት በማክበር ላይ ብትሆንም ያን ያህል ልደት እንደማክበር ሳይሆን ኗ በአዲስ ተቀስቅሶ ልጅ ልጇንና መላ ቤተሰቦቿን ላለማስከፋት የውሸት ሳቅ፣ ልብ የተነካ ደስታ ይዛ እያከበረች ትገኛለች። ኦስማንም ቤተሰቡን ለማዝናናት የሞከረ ካሜራማን ሆኖ ፈገግ በሉ አንዴ ማየ ፈገግ በይ ይላል። ከሁሉም ሁሉ ያልሳቀችው ጀሚሌ ነበረች።
ጄሚሌ የውሸት ደስታ መሆኑ በፎቶ ላይ አሳበቀባት። ወዲያውኑ የልጅ ልጇን አቅፋ ሳመቻት። ወዲያው ሁሉም በመደሰት ላይ ሳሉ አንድ መኪና መጣ። ከመኪናው ግን ሁሉም ሰው የጠበቀ ሶነርን ነበር። ግን የመጣው ሶነር ሳይሆን ሙስጠፋ ነበር። ሙስጠፋን በማየታቸው ሁሉም ተደሰቱ። ወዲያውኑ አያቱ ያሊናት ሙስጠፋ ልጄ፣ ሙስጠፋ መጣ፣ ሙስጠፋ መጣ እያለች ወደ ሙስጠፋ መሮጥ ጀመረች። ጄሚሌም ሙስጠፋን በማየቷ በጣም ተደሰተች። ሁሉም ቤተሰቡ ማለት ይቻላል። ወዲያውኑ ሙስጠፋን ያመጣው ሹፌር ሂሳቤን ስጡኝ ልሄድ ነው ይላቸዋል። ጄሚሌም ሂሳብ እንዳልሰጠችው ጠፍቶ እንደመጣ በማሰብ በጣም ትገረምና በእጇ ዳበስ ታረግና ሜቴን ተነስጠው ትለዋለች። ሜቴም ተነስቶ ሂሳቡን ይሰጠውና ሹፌሩን ይሸኘዋል። ወዲያውኑ ጄሚሌ በሀሳብ ጭልጥ ትላለች። ኦስማን እናቱን እንደተመለከተ ሄዶ አንገቷ ላይ ጥምጥም ብሎ አንገት አንገቷን ይስማታል። ዛሬ አዘንም ልደትም ቢሆንም ሕፃናቶቹ ግን ምንም ስለማያውቁ እየጨፈሩ ናቸው። ቤተሰቡ ግን በጣም ተጨንቆና በሀዘን ተውጦ ይገኛል። ወዲያው ትንሽ እንደተቆየ ቤሪን እናቷን ለሶነር አልደወልሽለትም፣ አልነገርሽውም፣ አይመጣም ትላታለች። ለሱሌማን እንዲነግረው እና እንዲያመጣው ነግሬው ነበረ፣ እኔም ደውዬለት ነበር፣ መምጣቱን አለመምጣቱን ግን አልመለሰልኝም ትላታለች። ቤሪንም አውርታ ሳትጨርስ አንድ መኪና በራቸው ላይ መጥቶ ይቆማል። ቤሪን ጀሚሌን ተመልከቺ ትላታለች። ጀሚሌን በመጓጓት ወደ መኪናው ስትመለከት የሱሌማን መኪናን ትመለከታለች። ወዲያው ደስ ይላትና ፈገግ ትላለች። ሁሉም የሱሌማንን መኪና እንደተመለከቱ ሱሌማን መጣ፣ ሱሌማን መጣ ይላሉ። ጄሚሌ ግን የሱሌማንን መምጣት አልነበረም የምትጠብቀው፣ ሌላ እንግዳ ሰው ይዞላት እንደሚመጣ ተስፋ አርጋ ስለነበረ እንጂ። ሱሌማን የመኪናውን በር ከፍቶ ወርዶ ወደ ሌላኛው በር ይዞራል። ዞሮም ያኛውን በር ሲከፍተው አንድ ሰው ወረደ። ሁሉም ወደ መኪናው ጓጉተው መጠበቅ ጀመሩ፣ የሆነ ሰው እየመጣ እንደሆን በማሰብ ማለት ነው። ወዲያውኑ ሶነር ከመኪናው ወርዶ ወደ ልጁና ወደ ቤተሰቦቹ መሄድ ጀመረ። ሁሉም በአግራሞትና በደስታ ተመለከቱት። እጁ ላይም የስጦታ ሳጥን ይዞ ነበር። ያሊ እናትም ሶነርን እንደተመለከተች ሶነር ብላ ተጣራች። ሁሉም በመገረም ከመቀመጫቸው ብድግ ይላሉ። ጄሚሌ በጣም ደስ አላት። ደስታዋን መቆጣጠር አቃታት። ወዲያውኑ ሕፃኗ የምትጠጣውን ነገር ቆም ታረግና ማን የመጣው ትላቸዋለች። ወዲያው ሶነር ሕፃኗን ተመለከተና ከሚስቱ ጋር ወይም ከእናቷ ጋር ማመሳሰል ጀመረ። ሁሉ ነገራቸው ይመሳሰላል። ሕፃኗ የእናቷን ሁለንተና ነገር ይዛ የወጣች እንደሆነች ተመለከተ። ሶነር ብዙ ደቂቃዎችን በትዝታዎች አሳለፈ። ከእናቷ ጋር ብዙ ነገሮቿን አመሳሰለ። ሶነር ወዲያውኑ ባለቤቱ በሞት እንደተለየችውና የሞተች በዛሬዋ ዕለት በሕፃኗ ልደት ቀን እንዲሁም ደግሞ ሕፃኗን ስትወልድ መሆኑ ትዝ ሲለው ሶነር በጣም ልቡ ተረበሸ። ወዲያውኑ ጄሚሌ ሕፃኗንና አባቷን ተመለከተችና ወደ ሕፃኗ መራመድ ጀመረች። ጄሚሌ ወደ ሕፃኗ ጠጋ ትልና አባትሽ ይሄ ነው ትላታለች። በጣም ትደሰትና ፈገግ እያለች ወደ አባቷ መራመድ ትጀምራለች። አባቷ ግን የተለያየ ሁኔታዋን ሲመለከት እናቷን ታስታውሰው ጀመር። በእናቷ ሀሳብ ስምጥ አለ። ሶነር እናቷን በተለያዩ ምክንያቶች በሚያውቃት ጊዜ የምታደርጋቸውን ነገሮች እያስታወሰ ከልጅቷ ጋር ማመሳሰል ጀመረ። ሕፃኗ ወደ ሶነር እየተጠጋች ስትመጣ ፍጥነቷን ጨምራ መሮጥ ጀመረች። ወዲያውኑ ሶነር ሕፃኗን መቅረቧን ሲመለከት ከእንቅልፉ ድንገት ባነን አለና የያዘውን ሳጥን ጥሎ ሩጫውን ይጀምራል። ሕፃኗ አባቷን ለማቀፍ እየጓጓች መሮጧንና መንሰፍሰፏን ትጀምራለች። ሶነር ግን ጥሏት ይሮጣል። ሕፃኗም ባባ ባባ እያለች ትከተለዋለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ክፍል 4 በዚሁ አበቃ። ክፍል 5ን ለማግኘት እና እንዲሁም የነሶነርን ሁኔታ ለማወቅ subscribe በማድረግ የደወል ምልክቱን ከተጫናችሁ ፈጥናችሁ ስለነ ሶነር የምታውቁ ይሆናል። መልካም ጊዜ ይሆንላችሁ።